የሆነ ነገር መስራት ፈልገን ግን ቆይ በኋላ እሰራዋለሁ፣ ቆይ በኋላ አረገዋለሁ፣ ቆይ ይቺን ልጨርስና ከዛ አረገዋለሁ፣ ወይ ደግሞ አሁን mood ኤ ትክክል አይደለም ነገ እሰራዋለሁ እያልን postpone የምናረጋቸው ነገሮች፣ እንደዛ አይነት ችግር ካለብን። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ለቻናላችን አዲስ ከሆናችሁ ከታች ያለችዋን subscribe button በመንካት ቤተሰብ ይሁኑ። ዛሬ ደግሞ ላወራችሁ የፈለግኩት አንድ ከዚህ በፊት I think የ LinkedIn tutorial ላይ መሰለኝ ያየሁት፣ ለ procrastination ወይንም የሆነ ነገር መስራት ፈልገን ግን ቆይ በኋላ እሰራዋለሁ፣ ቆይ በኋላ አረገዋለሁ፣ ቆይ ይቺን ልጨርስና ከዛ አረገዋለሁ፣ ወይ ደግሞ አሁን mood ኤ ትክክል አይደለም ነገ እሰራዋለሁ እያልን postpone የምናረጋቸው ነገሮች፣ እንደዛ አይነት ችግር ካለብን አንደኛው መፍትሄ ምንድን ነው ይላል፣ the one minute rule ይለዋል። One minute rule ማለት ምንድን ነው? Assume ማንኛውም አይነት ስራ፣ ለምሳሌ እኔ የምቸገረው ነገር የነበረው ምንድን ነበር? ለምሳሌ ቤት ውስጥ እቃ ማጠብ ሊሆን ይችላል። Okay፣ እቃው ተከምሮ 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 በኋላ አጥበዋለሁ፣ ነገ አጥበዋለሁ፣ አሁን ደክሞኛል፣ ነገ ጠዋት አጥበዋለሁ ምናምን እያልኩ የሚገፋ ስራ ነበር። በ office ስራም ሲሆን ወይ በ personal መስራት የምፈልጋቸውም ነገሮች ሲኖሩ፣ ለምሳሌ እንደዚህ ቪዲዮ ማዘጋጀት ሊሆን ይችላል፣ or edit ማድረግ ሊሆን ይችላል፣ or ሌሎች ነገሮች። ለሱ መፍትሄው one minute rule የሚለው assume እያንዳንዱ ስራ የአንድ ደቂቃ ስራ እንደሆነ አስብ። በጣም ቀለል አድርጋችሁ አስቡት ነው። So አንድ ደቂቃ ነው ማለት ለምሳሌ እቃ ማጠብ ጋር ብንሄድ ወይ ቤት ማጽዳት ላይ ብንሄድ የአንድ ደቂቃ ስራ ነው። Okay፣ ምንም mood ኤ የፈለገ ነገር ቢሆን የአንድ ደቂቃ ስራ ነው። So የአንድ ደቂቃ ስራ ነው፣ እጀምረዋለሁ። ከዛ ከአንድ ደቂቃ በኋላ ጨርሰዋለሁ። እንደዛ ብላችሁ ጀምሩት ነው የሚለው። እና usually ምንድን ነው የሚለው፣ እኔ አስብ የነበረው ሞራሌ ሲመጣ ውይ አሁን ደብሮኛል፣ አሁን ምንም mood ኤ አይደለም፣ ውይ አሁን ድክም ብሎኛል ምናምን ነው የምለው። እና እንደሱ አይነት ሳይሆን motivation የሚመጣው፣ አንዳንድ ጊዜ motivation ቀድሞ ይመጣና motivated ሆኜ ስራ ልሰራ እነሳለሁ። ብዙ ጊዜ ግን motivation የሚመጣው ስራው ሲጀመር ነው ነው የሚለው። So አንድ ደቂቃ የአንድ ደቂቃ ስራ ነች ብላችሁ ከጀመራችሁት ስራውን መስራት ስትጀምሩ motivation ኑ አብሮ ይመጣል እና ሳታስቡት ስራውን ጨርሳችሁ ቁጭ ትላላችሁ ነው። ይሄ I think መጽሐፍ የሚጽፉ ሰዎች ላይም እንደዛ አንድ ሰው experience ኡን share ሲያደርግ I think አንብቤያለሁ መሰለኝ የሆነ article ላይ። ምንድን ነው የሚለው? ለምሳሌ አንድ ሰው መጽሐፍ መጻፍ ከሆነ የሚፈልገው፣ መጽሐፉ 100 ገጽ ያለው ከሆነ፣ just example ነው፣ 100 ገጽ ያለው መጽሐፍ ከሆነ አንድ ሰው 100 ገጽ መጽሐፍ ልጽፍ ነው ብሎ desk ኡ ላይ ቁጭ አይልም። እንደዛ ከሆነ procrastination ኑ በጣም አደገኛ ነው የሚሆነው። So ምን አድርጉ ነው የሚለው? Every day አንድ ገጽ ከሆነ በቃ every day አንድ ገጽ መጻፍ ላይ ወስኑ እና desk ኣችሁ ላይ ቁጭ ስትሉ አንድ ገጽ ነው የምጽፈው ብላችሁ ተቀመጡ። አንድ ጊዜ መጻፍ ከጀመራችሁ በኋላ ቅድም እንዳልኳችሁ ስራው ከተጀመረ በኋላ motivation ኑ ስለሚመጣ ብዙ ጊዜ በዛ motivation ተነሳስተን ከአንድ page በላይ ልንጽፍ እንችላለን። በቃ ማንኛውንም አይነት ስንሰራ እችን one minute rule የምትለዋን apply ማድረግ እንችላለን። ለማንኛውም ስራ apply ያደርጋል ብዬ ነው የማስበው። እኔ እስካሁን ድረስ የተለያዩ ስራዎች ላይ apply አድርጌዋለሁ እና በጣም interesting ነው። Like still procrastination ongoing battle ነው። በአንድ ጊዜ የሚለቅ ነገር አይደለም። ግን በጣም ብዙ ነገሮች ላይ ግን አግዞኛል። Like መስራት ያለብኝ ነገሮች፣ ሳልሰራቸው የሚንከባለሉ የነበሩ ነገሮች ቶሎ መጨረስ እንድችል ወይንም on time መጨረስ እንድችል አግዞኛል። So እናንተም ሞክሩትና የተሰማችሁን ወይ የእናንተን experience ደግሞ comment section ላይ share አድርጉን። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።